ኢንሻአላሁ ተዓላ የነሱን አርያ ተከትዬ ነገ ማለት ነው ጥሩ ደረጃ መድረስ የምችለውን ሰዎች ሳላውቅ፣ ባውቃቸው በዱንያም በአኸራም የማይጠቅሙኝን ሰዎች ጊዜ ሰጥቼ ላውቃቸው ስሞክርና ስጨነቅ እንደ ሙስሊም ማለት ነው የወረደ ሞራል ነው የሚኖረኝ። ዛሬ ዘይድ ቢን ሐሪታ ብዬ አንስቻለሁ። ሙምኪን ከፊሎቻችን ላናውቀው እንችላለን፣ ከፊሎቻችን ልናውቀው እንችላለን። መሲን እናውቀዋለን፣ ሮናልዶን እናውቀዋለን፣ መሐመድ ቢን ሳላህን እናውቀዋለን። አደለ እንዴ? እኔ ከነዚህ ሶስቱ ውጭ ያለፈ አላውቅም። አልሐምዱሊላህ አላህ የማያሳውቀኝ። ባውቃቸው የማይጠቅሙኝም ምንምም አያረጉልኝም። ያላወቅኳቸው ብዙ ባውቃቸው ደግሞ የሚጠቅሙኝ ስላሉ ጊዜም በዛ ነው ማጥፋት የምፈልገው። ለእኔ ብቻ አይደለም መልእክቱ፣ ለእናንተም መሆን አለበት። ዑመርንን፣ አቡበክርን፣ ዑስማንን ብናውቅ እኮ ኢኽዋኒ ወላሂ የእነሱን አምሳያ ለመሆን ነው የምንሞክረው። ዛሬ የምናውቃቸው ግለሰቦች ስለ ራሳቸው ነው እየኖሩ ያሉ።
አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
بسم الله الرحمن الرحيم. بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين في أمور الدنيا والدين، ونصلي ونسلم على حبيبنا وقدوتنا ورسولنا محمد صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. የዛሬው ኢንሻአላሁ ተዓላ ሙሓደራችን ወይንም የመተዋወሻ አርስታችን ማዛ ቀደምቱ ሊዲኒ፣ ለዲኔ ምን ሰራው? ግን ከዛ በፊት እኽዋኒ፣ የተለያየ መስጂድ ሄዳችሁ በምትሰግዱበት ሰዓት የተለያየ ነገር ታያላችሁ። እኔ ሰሞኑን ያው ማታ ማታ የተለያየ መስጂድ ሰግዳለሁ። ማየው ነገር ግን እንደ መስጂድ ሳይሆን እንደ ግለሰቦች ሸሪዓ ያልሆኑ ነገሮችን ሲሰሩ ታያላችሁ። ወይንም ደግሞ ያ የሚሰሩት ነገር ደስ ስላላቸው ብቻ ዲን መስሏቸው የሚሰሩ ሰዎች አሉ። ማወቅ ያለብን ሸሪዓ ብሎ ማለት ما وافق كتاب الله وهدي النبي صلى الله عليه وسلم፣ የአላህን ስብሓነሁ ወተዓላ ቁርአንና የሙሐመድን ሰለላሁ ዐለይሂ ወሰለም አስተምሮን የገጠመ ሲሆን ነው። الشريعة إنما توزن بالكتاب والسنة። ሸሪዓ ማለት ነው ተመዝኖ ሸሪዓ ሊሆን የሚችለው በአላህ ስብሓነሁ ወተዓላ ቁርአንና በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ሲመዘን ብቻ ነው። ለዛ ነው ኢማሙ ማሊክ ረሕመቱላሂ ዐለይህ لا يصلح آخر هذه الأمة إلا بما صلح به أولها فما لم يكن يومئذ دينا لا يكون اليوم دينا። ኢማሙ ማሊክ፣ ኢማሙ ዳሩ ልሒጅራ ረሕመቱላሂ ዐለይህ ምን ይላሉ? የዚች ዑማ መጨረሻ አይበጅም። የመጀመሪያው ማለት ነው ኡማ በበጀችበት ነገር እንጂ የዚች ኡማ መጨረሻ አይበጅም። ያ ማለት ነው በዛ ዘመን ዲን ያልሆነው ነገር ዛኔ ዲን ሊሆን አይችልም። ዲን ሲባል እኽዋኒ ሚዛኑ ቁርአንና ሱና ነው። ቁርአንና ሱናን ማለት ነው የተቃረነ እንደሆን ዲን ሊሆን አይችልም። ግልጽ ነው። ወላሂ ሙስሊም በህይወቱ ሊጠነቀቀው የሚገባው ነገር ቢኖር ነቢ ዓለይሂ ሰላቱ ወሰላም ያልሰሩትን ነገር ስራ ነው ብሎ ማለት ነው አለመስራት ነው። ይሄ መስጂድ ስትሄዱ የምታዩት ነው። እኔ ስለ የምናገረው ሰው ስላጣው ነው የሄድኩበት መስጂድ። ሰዒድ ብን ልሙሰይብ ረሕመቱላሂ ዓለይህ ከዕለታት አንድ ቀን ፈጅር ሰላት ማለት ነው ሰግዶ ካበቁ በኋላ፣ እንዴ ፈጅር ከተሰገደ በኋላ ሰላት የተከለከለ ነው አይደለ እንዴ? ሱና ሰላት የሱብሕ ሱና ያመለጠው ሰው ሲያመልጠው ግን ጊዜ በመጣበው ወይንም በዑዝር ሊያልፈው ይችላል። ጊዜ እያለው ሳይሰግድ ቀርቶ ያሳለፈ ሰው ማለት አይደለም። ፈጅርን ከሰገደ በኋላ ማለት ነው እነዛ ሁለት የሱብሕ ያለፉትን ያልሰገዳቸውን የሱብሕ ማለት ነው ሱና ሱብሕ ሰላት ከሰገደ በኋላ ሁለቱም መስገድ ይችላል፣ ችግር የለውም። ሐዲስ አቢ ዳውድ፣ ሐዲስ ኢማሙ ትርሚዚ ወገይሪሂማ ብዙ ያኒ ማለት ነው የአቢ ዳውድ የትርሚዚ ሌላ ሐዲስም ስላለ ነቢ ዓለይሂ ሰላቱ ወሰላም እንደሰገዱትም ስላለ ማለት ነው። ግን ከሱብሕ በኋላ ሰላት የለም እና እሳቸው ሱብሕ ሰግደው ካበቁ በኋላ አንድ ሰውዬ የተከለከለ ሰዓት ነው፣ ከሱብሕ ሰላት መስገድ የተከለከለ ነው እና ዝም ብሎ ሲሰግድ አዩት። ሰዒድ ብን ሙሰይብ ረሕመቱላህ ዓለይህ ሰውየው ሰላቱን ካበቃ በኋላ መጥተው መከሩት። ይሄ ከዚህ ከሱብሕ ሰላት በኋላ ሰላት የለም፣ ይሄ ደጋግመ ማለት ነው የምትሰግደውን ሰላት ከየት አመጣ ብለው ጠየቁት። ምን አላቸው? አዩዓዚቡኒ ላሁ ዐላ ሰላት። ሰዒድ ብን ሙሰይብ ወይ አሁን ዝም ብዬ በምሰግደው ሰላት ላይ እንደው እኔ የሰራሁት ነገር ሰላት ነው፣ ያጠፋሁት ነገር የለም፣ መልካም ነገር ነው፣ አላህ የሚወደው ነገር ነው እና ማለት ነው በዚህ ሰላት ላይ እውነት እርሶ እንደሚሉት አላህ ይቀጣኛል ብሎ ጠየቃቸው። ቃለ ላ፣ እዚህ አሁን ማለት ነው መላልሰ በምትሰግደው ሰላት ላይ አላህ አይቀጣህም አሉት ስለ ሰላቱ። ወላኪን አላህ ዩዓዚቡከ ዐላ ኺላፍ ሱና፣ ነገር ግን ሙሐመድ ዓለይሂ ሰላቱ ወሰላም ያልሰሩትን ነገር በመስራት ምክንያት በዛ ምክንያት አላህ ይቀጣሃል አሉት። لذا يقول ربنا جل وعلا فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። እነዛ ሙሐመድ ዓለይሂ ሰላቱ ወሰላም ያልሰራውን ነገር የሚሰሩ ሰዎች በዱንያ ላይ እያሉ ይጠንቀቁ። ሽርክን በዱንያ ላይ ሽርክ ያልነካቸው እንደሆን ደግሞ ሙሐመድን ዓለይሂ ሰላቱ ወሰላም በመኸለፋቸው ምክንያት ነገ ቅያማ ቀን የሚነካቸውም ማለት ነው እሳት ይጠንቀቁ ይላል። ስለዚህ እኽዋኒ شريعة ربنا جل وعلا إنما توزن على بالكتاب والسنة። ሸሪዓ ነው ስትባሉ መጀመሪያ ልትመዝኑት የሚገባችሁ በአላህ ቁርአንና በነቢዩ ዓለይሂ ሰላቱ ወሰላም አስተምሮ ነው። ሁለቱን የገጠመ ያንን ያ ማለት ነው በዛ ሚዛን ተመዝኖ የደፋ እንደሆን ያ ሸሪዓ ነው። ነገር ግን ተመዝኖ በእነዚህ ሁለት ሚዛን ላይ የወደቀ ነገር ሸሪዓ መሆን አይችልም። ግልጽ ነው። ስለዚህ ስንጾም ይሆን፣ ስንሰግድ ይሆን፣ ሐጅ ስናረግ ይሆን፣ ዑምራ ስናረግ፣ አላህ ወፍቋችሁ ዘንድሮ ዑምራ የምትሄዱ ሰዎች የምትሄዱበትን ዑምራ አላህ ይቀበላችሁ። ሌላ አደራ እምላችሁ ካሜራ ተጠንቀቁ እንዳታነሱ። ዑምራ ስትሄዱ የሄዳችሁ ሰዎች ወይ ታውቃላችሁ፣ ወላሂ ሰው ስንት ገንዘብ አፍስሶ ከሩቅ አገር መጥቶ እዛ ቤተል ሐራም ላይ የሚሰራ ቢድዓ ሌላ ቦታ አይሰራም። እኔ 2012 አላህ ወፍቆኝ ዑምራ ሄጄ ነበር ለአንድ ወር። እዛ ያየሁት ነገር የትም ቦታ አላየሁትም። ሰዎች ማለት ነው የቤተል ሐራም ግድግዳውን ሁላ ይታሹታል።
ሌላው ይስሟል፣ ሌላው ይታሸዋል። የማያረጉት ነገር የለም። እኽዋኒ፣ ሸሪዓ እኛ እንደምናስበው አይደለም። አላህ በቁርአን አስቀያን ያውርዶልናል። ሙሐመድ ዓለይሂ ሰላቱ ወሰላም አስተምረውናል። ይህንን ሁለት ነገር የገጠመን ማሻአላህ ቀላል ነው፣ ግልጽ ነው። ስለዚህ አላህ ስብሓነሁ ወተዓላ ቁርአንንና የነቢዩን ዓለይሂ ሰላቱ ወሰላም አስተምሮን የገጠመን ስራ አላህ ይስጠን። ወደ ሙሐደራችን አርዕስት እንመለስ። ማዛ ቀደምቱ ሊዲኒ፣ ለዲኔ ምን አበርክቻለሁ? ለዲን ማበርከት አርስቱ ሲነሳ መጀመሪያ ወደ ሙስሊሞች ማለት ነው ጆሮ የሚገባው የሰሃቦች ታሪክ ነው አይደለ እንዴ? ከሰሃቦች ታሪክ በላይ ደግሞ ለእኛ ተምሳሌት የሚሆን ሊያስተምረን የሚችል ነገር ስላሌለ እኽዋኒ፣ እኛ ሙስሊሞች በዚህ ዱንያ ላይ በምንኖርበት ሰዓት ለዱንያ የሚያስፈልገንን ነገር እንደሚያሳስበን ሁላ እችን ዱንያ ለቅቄ በሚሄድበት ሰዓት ከበስተኋላዬ ከአፈር ማለት ነው በላይ ነግሶ ለእኔ ታሪክ የሚሆነኝን ነገር እሰራም ለምን አልሰራም የሚለውም ሊያስጨንቀን ይገባል። ግልጽ ነው። ማንኛውም ሰው ይሞታል። ከሞተ በኋላ ታሪክ ካለው በታሪኩ ይወሳል። ታሪክ ሰርቶ ማለት ነው ካላለፈ ደግሞ እንደተቀበረ ይቀራል። አይደለ እንዴ? ግን እኔን ባለውበት እድሜ ለዲኔ ምን ሰርቻለሁ? አግብቼ ልጆች ማግኘት ብቻ ሳይሆን፣ ሰርቼ ማለት ነው ንብረት ማፍራት ብቻ ሳይሆን፣ ተምሬ ማለት ነው ትልቅ ደረጃ መድረስ ብቻ ሳይሆን ሊያሳስበን የሚገባው ለዚህ ለተፈጠርኩበት ዓላማ ለዲኔ ምን አበርክቻለሁ የሚለው ምንጊዜም ሊያሳስበን ሊያስጨንቀን ይገባል። ግን እያደረግነው አይደለም። እኽዋን፣ አላህ ይወፍቀን። ዛሬ አንድ ሰው እናነሳና ሙሐደራችንን በዛ እንቋጨዋለን። ኡሳመት ብኑ ዘይድ ብን አልሓርስ፣ ኡሳማ ብኑ ዘይድ ብን ሓርስ ብን ሹርሐቢል አልከልቢይ ረሕመቱላሂ ዐለይህ። ኡሳማ ብኑ ዘይድ ብን ሓሪስ የነቢዩ ዓለይሂ ሰላም፣ ኡሳማ ብኑ ዘይድ የነቢዩን ዓለይሂ ሰላቱ ወሰላም ጦር ከመሩ በጣም በእድሜያቸው ትንሹ ሰሐቢይ ከሚባሉት አንዱ ነው ኡሳመት ብኑ ዘይድ። ወደ እሱ ከመሄዳችን በፊት አባትየው ዘይድ ብን ሓሪታ ይባላል። ያረይተ ሁላችንም ታሪክን ብናውቅ ወላሂ እኽዋኒ፣ እኔ ሁሌም ምላችሁ ነገር አለ። አንድ ቀን ግን ጭንቅላታችሁ ሊነካ ይችላል። ዛሬም ባይሆን እኔ እንደ ሙስሊም በዓለም ላይ ያሉ ማለት ነው ስንት ተጫዋቾች ያኔ እግር ኳስ ተጫዋቾችን አውቃለሁ። ብዙ አውቃለሁ አይደል እንዴ? ብዙ አውቃለሁ ወላሂ። ይሄን ስላችሁ እኽዋኒ ወላሂ ብዙ ሙሐደራ ላይ አነሳለሁ እናንተን ለመጨቅጨቅ ወይንም ያላችሁን ደረጃ ዝቅ ለማድረግ ሓሻ፣ እኔ እንደዛ አነሳው አይደለም። ወይንም ደግሞ አሳንሼ ላያችሁ አይደለም። ግን እኔ እንደ ሙስሊም ማወቅ የሚገቡኝን ሰዎች ሳላውቅ ቀርቼ ባውቃቸውም ኢንሻ አላሁ ተዓላ የነሱን አርያ ተከትዬ ነገ ማለት ነው ጥሩ ደረጃ መድረስ የምችለውን ሰዎች ሳላውቅ ባውቃቸው በዱንያም በአኸራም የማይጠቅሙኝን ሰዎች ጊዜ ሰጥቼ ላውቃቸው ስሞክርና ስጨነቅ እንደ ሙስሊም ማለት ነው የወረደ ሞራል ነው የሚኖረኝ። ዛሬ ዘይድ ቢን ሓሪታ ብዬ አንስቻለሁ። ሙምኪን ከፊሎቻችን ላናውቀው እንችላለን፣ ከፊሎቻችን ልናውቀው እንችላለን። መሲን እናውቀዋለን፣ ሮናልዶን እናውቀዋለን፣ መሐመድ ቢን ሳላህን እናውቀዋለን። አደለ እንዴ? እኔ ከነዚህ ሶስቱ ውጭ ያለፈ አላውቅም። አልሐምዱሊላህ አላህ የማያሳውቀኝ ባውቃቸው የማይጠቅሙኝም ምንምም አያረጉልኝም። ያላወቅኳቸው ብዙ ባውቃቸው ደግሞ የሚጠቅሙኝ ስላሉ ጊዜም በዛ ነው ማጥፋት የምፈልገው። ለእኔ ብቻ አይደለም መልእክቱ፣ ለእናንተም መሆን አለበት። ዑመርንን፣ አቡበክርን፣ ዑስማንን ብናውቅ እኮ ኢኽዋኒ ወላሂ የእነሱን አምሳያ ለመሆን ነው የምንሞክረው። ዛሬ የምናውቃቸው ግለሰቦች ስለ ራሳቸው ነው እየኖሩ ያሉ፣ ስለ አንተ አይደለም። መሲ ስለ ራሱ ነው የሚኖረው። ሮናልዶ ስለ ራሱ ነው የሚኖረው። መሐመድ ሳላ ስለ ራሱ ነው የሚኖረው። አንተን አያውቅም። አንተ ነህ ማለት ነው እሱ የምታውቀው። ግን ሳቦችን ብታውቃቸው ባወካቸው ቁጥር ማለት ነው እነሱን ለመሆን ትሞክራለህ፣ ለብዙ ደረጃም ትበቃለህ። ዘይድ ቢን ሐሪሳ የኡሳማ ብኑ ዘይድ፣ የኡሳማ ማለት ነው ወላጅ የሆኑት ዘይድ ቢን ሐሪሳ የኸዲጃ ቢንቱ ኹወይሊድ የነቢያችን ዓለይሂ ሰላቱ ወሰላም ባለቤት አገልጋይ ነበሩ። ገና በልጅነቱ ከእናቱ ጋር የእናቱን ዘመዶች ለመዘየር በሄደበት ቀብለ ልቢዕሳ፣ ነቢዩ ዓለይሂ ሰላቱ ሰላም ከመላካቸው በፊት ነው። በሄደበት ያው እንደምታውቁት ድሮ ሀገራችን እንደሚደረገው የሆነ ጊዜ የሆነ ማለት ነው ጎሳዎች እነሱና የሆኑ ጎሳዎችን ምን ያደርጋሉ? ይወጋሉ አይደለ እንዴ? ጦርነት ይፈጥራሉ። እሱም እናቱ እሱን ይዛ በሄደችበት ቦታ የሆኑ ጎሳዎች የእናትያውን ጎሳዎች ማለት ነው ተዋግተው በዚህ ሰዓት ማንን ይቀጥፉታል? ዘይድ ቢን ሐሪሳ ረዲየላሁ ዐንሁ አርዳ ገና 8 ዓመቱ ነበረ። እና ይዘውት መጥተው መካ ሱቅ ኡካዛ የሚባል አለ። ሱቅ ኡካዛ ባሮች የሚሸጡበት ቦታ ነው። እና ዘይድ ቢን ሐሪሳ ገና 8 ዓመት ሳለ ሱቅ ዑካዛ ላይ አምጥቶ ማለት ነው ለሽያጭ ቀረበ። የኸዲጃ ቢንቱ ኹወይሊድ አክስት የምትሆነው ሐኪም ቢን ሒዛም የሚባለው ገዛው። ለማን? ለአክስቱ ለኸዲጃ ቢንቱ ኹወይሊድ አገልጋይ እንዲሆን። እና ኸልያኒዝ ዘይድ ቢን ሐሪሳ ረዲየላሁ ዐንሁ አርዳ ነቢዩ ያኒ ኸዲጃ ነቢዩን ዓለይሂ ሰላቱ ወሰላም እስክታገባ ድረስ አገልጋዋ ነበረ። ኸዲጃ ማለት ነው ነቢዩን ዓለይሂ ሰላቱ ወሰላም ባገባችበት ሰዓት አገልጋይ እንዲያሆናቸው ምን አረገች? አንስታ ሰጠቻቸው። እና ነቢዩ ዓለይሂ ሰላቱ ወሰላም በኋላ ላይ ምን አረጉት? ነፃ አደረጉት፣ ነፃ አወጡት ማለት ነው። በጣም ነው የሚወዱት፣ በጣም በጣም ነው የሚወዱት ነቢዩ ዓለይሂ ሰላቱ ወሰላም ማንን? ዘይድ ቢን ሐሪስ አልከልቢይ ረሕመቱላህ ረዲየላሁ ዐንሁ አርዳ።